ሂክማ ክፍል 18፣ ጸሐፊ ኢብኑ ኢብራሂም፣ ተራኪ ኢብኑ ኢስማኤል። መልካም። በአንድ ወቅት ጫካ ውስጥ መሽጎ የዘመኑን ሰው እየዘረፈ የሚያስቸግር ዝነኛ ሽፍታ ነበር። ይህ ሽፍታ ከግለሰቦችም አልፎ በወቅቱ ለነበረው ንጉስም ያስቸግር ነበር። ታዲያ አንድ ቀን እንደለመደው በሌሊት የአንድን ግለሰብ ቤት ለመዝረፍ አጥሩን ዘሎ ይገባል። እንደ አጋጣሚ ሆኖ የቤቱ ባለቤት የሌሊት ሰላት እየሰገደ ስለነበር አልተኛም። ይህ ሽፍታ የመጣበትን ዓላማ ረስቶ የቤቱን ግድግዳ ተደግፎ በሰውየው ድምፅ ተመስጦ ማዳመጥ ያዘ። የቤቱ ባለቤት ለእነዚያ ላመኑት ለአላህ ተግሳጽና ከቁርአንም ለወረደው ልቦቻቸው ሊፈሩ እንደነዚያም በፊት መጽሐፍን እንደተሰጡትና በእነርሱ ላይ ጊዜ እንደረዘመባቸው ልቦቻቸውም እንደደረቁት ላይሆኑ ጊዜው አልቀረበምን? ከእነርሱም ብዙዎች አማፀኞች ናቸው። ሱረቱ አልሀዲድ 16 የሚለው አንቀጽ ላይ ሲደርስ ይህ ሽፍታ ከሰባት ሰማያት በላይ ያለው አምላኩ በቀጥታ እሱን እያናገረው እንደሆነ አሰበ። አይኖቹም እንባ እያጎረፉ እንዴት አምላኬ ሲል ለቁርአኑ ጥያቄ ምላሽ ሰጠ። ከዚህ በኋላ እግሮቹ ችለው ሊሸከሙ ስለተሳናቸው እንባውን እያበሰ ወደ ቤቱ አቀና። ከዚህ ቅጽበት በኋላ የዚህ ሰው ሕይወት ፈጽሞ ተለወጠ። የድሮ ማንነቱ ተቃራኒ እስኪሆን ድረስ የህይወት ባቡሩ ሀዲዱን ቀየረ። ከዚህ በኋላ ሰዎች ለታላላቅ ሸሪዓዊ ብይን ሊጠይቁት የሚመጡለት፣ ንግግሩ በወርቅ ቀለም የሚጻፍለትና ዛሬም ድረስ ስሙ ሲሰማ ግርማ ሞገስ የማይለየው ታላቅ ሰው ለመሆን በቃ። እርግጠኛ ነኝ ስሙን ብነግራችሁ ሁላችሁም ታውቁታላችሁ ብሎ ቃኘት አደረገን። ታሪኩን ከጀመረልን ጊዜ አንስቶ እስካሁኗ ቅጽበት ድረስ ታሪኩ የተፈጸመበት ጊዜ ውስጥ ያለው እስኪመስለኝ ድረስ ተመስጬ እያዳመጥኩ ነበር። ወላሂ እስካሁን ተዘናግቼ ልብ ሳልላቸው ያለፉኝን ታሪኮች ድጋሚ ባገኘኋቸው እስክል ድረስ ተቆጨው። አያቴ ስሙን ታውቁታላችሁ ሲል እኔን እንደማያካትት እርግጠኛ እንደሆንኩ፣ ቆይ ግን እኒህ አሊም ማን ናቸው ስል ጠየቅኩት። ፉዳይል ኢብኑ ኢያድ ሲል የአሊሙን ስም ነገረን። አያቴ ልክ ነበር። ስማቸውን ከዚህ በፊት እንደሰማሁት እርግጠኛ ነኝ። ነገር ግን የት እንደሰማሁት ላስታውስ አልቻልኩም። ከብዙ ማብሰልሰል በኋላ ግን ከሂክማ ጋር የተለዋወጥናቸው ምክሮች ውስጥ የእሳቸውን ምክር ከነስማቸው ነግራኝ እንደነበር አስታወስኩ። በግሏ timeline ላይም በተደጋጋሚ የእሳቸውን ንግግሮች እንደምትጠቀም ማስታወስ ቻልኩ። እውነት ለመናገር አሁን እየተሰማኝ ያለው ስሜት ልክ እንደሳቸው የህይወቴ ምዕራፍ ሙሉ ለሙሉ መቀየር እንዳለብኝ ነው። አያያ፣ ባለፈው የአሁኑን ዓመት ግማሽ ሴሚስተር እኔ ጋ ነው የምታሳልፈው ብለኸኝ የለ? በቃ በ15 ቀኖች ውስጥ አምስት ኪታቦችን ታስቀራኛለህ አልኩት በታላቅ ወኔ። በምናቤ በአንዴ አሊም ስሆን እየታየኝ ነበር። ማሻአላህ፣ ንያ በጣም የሚበረታታ ነው። ነገር ግን በ15 ቀን ውስጥ አይደለም አምስት ኪታብ፣ አምስት ባብ ምዕራፍ እንኳን መቅራት ይከብዳል። የአሊሙን ታሪክ ስናገር የኢልም መንገዱን አሳጥሬ የነገርኳችሁ ታሪኩ እንዳይረዝምባችሁ ብዬ እንጂ ሼኹ የነገርኳችሁ ደረጃ ላይ ለመድረስ የብዙ ዓመታትን መስዋዕትነት ከፍለዋል። ባይሆን የዛኔ ኡሱሉን ትጀምርና ከዚያ በኋላ በሳምንት 2 ቀን እየመጣ ትቀራለህ። ብቻ አንተ ጽናት ይኑርህ አለኝ አያቴ። ሪሃና በደስታና በኩራት እያስተዋለችኝ እንደሆነ ያስተዋልኩት ድንገት ወደ እሷ አንገቴን ሳዞር ነበር። በእኔ እውነተኛ ለውጥ እንደተደሰተችብኝ ያስታውቅባታል። ሐምዱ እንዳለው በጥላቻና በፉክክር የታሸገ ፍቅር ነው ያለን። ወላሂ አንድ ቀን ብንራራቅ ጸባችን እንደሚናፍቅን አልጠራጠርም። አያቴ ብዙ ነገር መክሮም ማታ ላይ ወደ ቤታችን ተመለስ። ከጥናት ያተረፍኳትን ጥቂት ጊዜ ከሂክማ ጋር ለማሳለፍ ፌስቡኬን ከፈት። ለምን እንደሆነ ባላውቅም ልክ የቤት ስራውን የሰራ ተማሪ ለመምህሩ እስከሚያሳይ ድረስ እንደሚጓጓው እኔም የየዕለት ለውጤንና ውሳኔን ከሳምንታት በፊት ላወቅኳት ሂክማ ለመናገር ቸኮልኩ። ምናልባት እሷን የማይበትን ጊዜ ለማፍጠን ይሆናል። አንዳንዴ ከቤተሰቦቼ በላይ እንዳቀረብኳት ይሰማኛል። አንዳንድ ግንኙነቶች ከግንኙነቱ እድሜ በላይ የጠበቁ ሊሆኑ ይችላሉ። ልክ በወጣትነቱ ምሁር መሆን እንደቻለ ሰውና በስተርጅናው እንደ ሕፃን እንደሚያስብ አዛውንት ልዩነት። አዎ፣ ከአንዱ ሰው ጋር ካሳለፍኳቸው በርካታ ዓመታት ይልቅ እንደ ሂክማ አይነት ሰው ጋር የምታሳልፋቸው ደቂቃዎች እልፍ ጊዜ ይበልጣሉ።
ለሂክማ የቀኑን ውሎዬን ከነፉደይል ታሪክ ስነግራት በጣም ተደሰተች። ይህንን ለውጤን በማስመልከት በቀጣዩ ቅዳሜ ልታገኘኝ ቃል ገባችልኝ። እውነት ለመናገር የተሰማኝን ደስታ ልገልጽላችሁ ስለማልችል ብዘለው ነው የሚሻለኝ። ቃላት ላይገልጹልኝ ነገር ከምዳክር በዝምታ አልፌው ዝምታዬን እናንተ ትርጉም ሰጣችሁ ብትረዱልኝ ይሻለኛል። ሌላ በፌስቡክ የልደቱ ቀን ማታ ምን እንደሆንኩ ጠይቃኝ ነበር። ከጥያቄዋ ጋር አያይዛም የልደቱን ድባብ እንዳደፈረስንባቸው ነገረችኝ። ሌላን ልትፈጽመው በነበረው ተግባር ተናድጄ ልዘጋት አስቤ ነበር። ነገር ግን በእኔ ምክንያት ለተበላሸው ስብዕናዋ ዋነኛው ተጠያቂ እኔ ነኝና እንዲሁ ከመራቅ ይልቅ ልክ እንደ ሀሚድ ላስተካክላት ከቻልኩ ለመሞከር አስቤ ነገ ትምህርት ቤት ላገኛት ቀጠርኳት። ዩኒም ምክንያቴን እንድነግረው እየወተወተኝ ነው። ነገ አግኝቼ ያለውን ነገር እንድነግረው ባግባባውም ሊታገሰኝ አልቻለም። በዚህ ልነግረው እንደማልችል በግድ አግባብቼ ነገ ሁሉንም ነገር ልነግረው ተስማማን። ሰሞኑን እንደማደርገውም ያው ሁሉንም በጊዜ ተሰናብቼ እስከዛሬ ከምተኛበት ሰዓት ቀደም ብዬ ተነሳሁ ተኛሁ። በጣም አዝናለሁ። እኔ እንደዛ አልመሰለኝም ነበር አለ ዩኒ ጠዋት ላይ ተገናኝተን ምክንያቱን ስነግረው። በእርግጥ በእነሱም መፍረድ ይከብዳል። ምናልባት ይህ የሆነው ሂክማን ከማወቅ በፊት በነበሩት ቀናቶች ውስጥ ቢሆን ኖሮ የጉዳዩ መሪ ተዋናይ አንተ ትሆን እንደነበር አልጠራጠርም። So ያንተም መለወጥ አይደለም እነሱ እኛ እንኳን የእውነት ስለመሆኑ እርግጠኞች አልነበርንም። ስለዚህ በእነሱ ባንፈርድ ጥሩ ይመስለኛል ሲል የተሰማውን ተናገረ ዩኒ። እሱ ልክ ነህ። እኔም እኮ በእነሱ ላይ ከመፍረድ ይልቅ ሊከሰት የነበረውን አደጋ መሸሽን የመረጥኩት ያን ብዬ ነው። ለማንኛውም እኔና ሀሚ ያለፈውን ማንነታችንን ለመለወጥ አስበናል። እስካሁን የተጓዝነው ጉዞ ፍጻሜው አደጋ መሆኑን ተገንዝበናልና የህይወት መስመራችንን ለመለወጥ ወስነናል። አንተም የለውጣችን አንዱ አካል እንድትሆን ምኞታችን ነው። ምናልባት ያለፍነውን ጊዜያት ዓይንህን ገልጠህ ማየት ብትችል ለእኛ የተገለጠልን እውነታ እንደሚገለጥልህ አልጠራጠርም አልኩት። ሀሚ ብቻ እንደ ዘመኑ ሰው ከመሬት ተነስተህ ነቢይ ካልሆንኩ እያልከኝ እንዳይሆን ሲል ጠየቀኝ። ነገሩ ሁሉ ተደበላልቆበት። በዛ መልኩ አትረዳኝ። እኔ እንድትለወጥ የምነግርህ እምነትህን ሳይሆን ስነ ምግባርህን ነው። እስከማውቀው እያደረግን የነበረውን ወራዳ ተግባር የክርስትና እምነትም ሆነ የሀገራችን ባህል እንኳን እንደማይፈቅደው ነው። ስለዚህ አንተም ሃይማኖትህ እንድትሆን የሚያዝህን አይነት ጨዋ ሰው ለመሆን ሞክር። እስኪ አንድ ጥያቄ ልጠይቅህ። በየሰው ቤቱ ልብስና እንጀራ በመጋገር እየተንከራተተች ያሳደገች እናት ሸክም ነው ወይስ ሸክሟን የምታቀልላት ህልሟን አሳክተህ ዓለሟን የምታሳያት ልጅ ነው መሆን ያለብህ? በእርግጠኝነት እናትህ አሁንም ድረስ እጇን ወደ አምላኳ በዘረጋች ቁጥር አንተ ልብ እንድትገዛላት እንደምትማጸን አልጠራጠርም። ስለሆነም እኔ እየጠራው ያለሁት ወላጆቻችን እንድንሆንላቸው የሚፈልጉትን አይነት ሰው እንድንሆንላቸው ነው ስል መለስኩለት። በቃ እንዳስብበት ጊዜ ስጡኝ አለን። ይቻላል፣ ባይሆን ግን እስካሁን ያጠፋነው ጊዜ ቀላል የማይባል እንደመሆኑ ለማሰብ ብዙ ጊዜ እንደማይፈጅበት ተስፋ አድርጋለሁ አልኩት። ይህን የምናወራው የጠዋቱን ክፍለ ጊዜ ከመግባታችን በፊት ባለችው ክፍት ጊዜ ስለነበር ወደ class እንድንገባ የምታዘውን ደወል ስለሰማን ወደ የክላሳችን ተበታተን። እረፍት ሰዓት ላይ ሌላን አግኝቼ ከባንዲራዋ ስር ተቀምጠን እያወራን ነው። በፊት እዝችው ቦታ ላይ ተማሪዎችንም ሆነ አስተማሪዎችን ሳላፍር ብዙ ሴቶችን የሳምኩ ቢሆንም ዛሬ ላይ ግን የዘነጋሁትን አምላኬን አፍሬ ከሌላ ጋር የምለያይበትን ሰዓት በጉጉት እንድጠባበቅ ሆኛለሁ። ሌላን የማኮርፍበት ወኔ ስላጣሁ በስርዓት እያዋራኋት ነው። ሊ፣ አሁን ላለሽበት የስነ ምግባር ዝቅጠት መነሻሽ እኔ እንደሆንኩ አውቃለሁ። ከእኔ ጋር ከመግጠምሽ በፊት የነበረሽን አይናፋርነት በእኔ ብልግና እንደተገፈፈም አልጠፋኝም። ቢሆንም ግን እኔ ያደፈረስኩትን እኔው እንዳጠራው ብትፈቅጂልኝ ተመኘው። እባክሽን የለውጤ አንዱ አካል ሁኚልኝ ስል ከልመና በማይተናነስ አነጋገር ተማጸንኳት። ሳሊሜ፣ እኔ እስካሁን የሆንኩትን የሆንኩት ለአንተ ብዬ እንደሆነ ታውቃለህ። የፈጣሪን ትእዛዝ ስጥስ አንተ የገባህበት ጉድጓድ አብሬ ለመግባት ወስኜ ነው። አሁንም ቢሆን አንተ የሌለህበት ዓለም ለእኔ ምንም ነው። ጉድጓድ ስትገባ አብሬ ለመግባት ያላመነታሁ አንተ ስትስተካከል የማልስተካከልበት ምክንያት አይኖርም። ነገር ግን አንተን እንደማላጣህ ማረጋገጥ እፈልጋለሁ አለችኝ ስጋት ግብት እያላት።
ሌይላ እኔ የነበርኩበትን ዓለም ተጸይፌ ወደ ጌታዬ ለመቃረብ ስወስን የማንንም ፍላጎት ለማሟላት ብዬ አይደለም። ለሰው ብዬ አቋሜን የምለወጥ ብሆን ኖሮ የቤተሰቦቼን ደስታ ለማግኘት ስል ገና ድሮ አቋሜን በለወጥኩ ነበር። ነገር ግን ለመለወጥ ስወስን ዋነኛው ዓላማዬ የአምላኬን ፍቃድ ለመሙላት ብዬ ብቻና ብቻ ነው። ለእሱ ብለሽ ስትለወጪ ደግሞ ሁለመናሽን መስጠት ይጠበቅብሻል። ስለሆነም ከለውጤ ጋር አብሬ መለወጥ ካለብኝ ነገር ውስጥ በእኔና በአንቺ መካከል የነበረውን ጾታዊ ግንኙነትም ጭምር ነው። ስለሆነም አንቺም ለመለወጥ ስታስቢ ልክ እንደ እኔ ፊትሽን ያዞርሽበትን አምላክ ፊት ፈልገሽ መሆን አለበት አልኳት። ምን ያህል ልትጎዳ እንደምትችል እያሳሰበኝ፣ ምናልባት ከኔ ጋር በመለየቷ እንዳትጎዳ የተጨነቅኩላት የመጀመሪያዋ ሴት እሷ ሳትሆን አትቀርም። የምትለው ይገባኛል። አይደለም ወደ ፈጣሪ በተቃረብክበት ሰዓት፣ ከሱ በራክበት ሰዓት እንኳን ከመሳም የዘለለ ሴቶችን ተዳፍረህ እንደማታውቅ አውቃለሁ። እኔ እየጠየቅኩ ያለሁት የሐላል ሚስትህ እንደሆን ቃል እንድትገባልኝ ነው ስትል ያልጠበቅኩትን ጥያቄ ጠየቀችኝ። ይህ መልስ ላጠፋኝ ምናልባት የለውጤ መንስኤ የሆነችውን ሂክማን አገባታለሁ የሚል ተስፋ ስላለኝ ይሁን ወይስ ለትዳር ዝግጁ ስላልሆንኩ ብቻ ለሌላ ቃል መግባት አስፈራኝ። ሌላ ከፍቅሯ አንፃር ለእኔ ስትበዛብኝ ነው። ምናልባትም ልሰማው ፈቃደኛ ያልሆንኩት ፍቅር በውስጤ ሳይኖር አይቀርም። ለዛም ይመስለኛል እንደ ሌሎቹ በቶሎ ልርቃት ያልደፈርኩት። ዛሬ ላይ ቁመን ስለ ነገ እርግጠኛ መሆን አንችልም። ባልተጨበጠ ነገር ቃል መገባባት ነገ ቃሉን ጥሰን የቃሉን ክብር ማራከስ ነው የሚሆነው። ስለ ነገ ነገ ስንደርስ ብንወስን ይሻላል ስል መለስኩላት። የተናገርኩት ምን ያህል እንደሚያሳምናት አላውቅም። ብቻ ግን ማለት የቻልኩት ይህንኑ ብቻ ነበር። እሺ እንዳልክ፣ አንድ ነገር ግን እንድታውቅልኝ እፈልጋለሁ። አንተ የሌላ ሴት ባለቤት መሆንህን እስከማረጋገጥ ድረስ ተስፋ ሳልቆርጥ እጠብቅሃለሁ። ይህን እንዳትረሳ አለችኝ። የፍቅሯን ኃይል ሳይ የማስበው ሁሉ ተምታታብኝ። ሂክማን የማገባበት ሁኔታ ቢመቻችልኝ ከሁለቱ ማንን መምረጥ እንዳለብኝ መወሰን ተሳነኝ። ሌይላን ከዚህ በኋላ እንደማንገናኝ አስገንዝቢያት ተለያየን። ስንለያይ በሂጃቧ የዓይኗን እንባ እየጠራረገች እንደነበር አስተውያለሁ። እኔም ሀዘኗ ተጋብቶብኝ ወንድነቴን እስክረሳ ድረስ የእንባ ከረጢቴ ተፈታብኝና እኔም እንባዬን በመዳፌ እየጠረኩ ወደፊት አቀናሁ። እንደተለመደው ማታ ሂክማን አግኝቼ የቀኑን ውሎዬን ዘከዘኩላት። ቁርጠኝነትን እያነሳች ትንሽ አወደሰችኝ። የሌላን ታሪክ ነግሬያት ስለነበር በተመሳሳይ መልኩ ከዚህ በፊት ቀርቤ የጎዳኋቸውን ሁሉ ይቅርታ መጠየቅ እንዳለብኝ ነግራ የነገ የቤት ስራዬ መሆን እንዳለበት ጠበቅ አድርጋ አስገነዘበችኝ። ማክሰኞ ጠዋት ላይ እንደተለመደው class ከመግባታችን በፊት ሶስታችንም ተሰባስበን እያወራን ነው። በመሃል ዩኒ እንዲህ አለን። ካሊሜ፣ ትላንት ከእናንተ ከተለየሁ በኋላ የነገርከኝን በሙሉ አስቤበት ነበር። ያልከኝን ነገር አምኜበት የዛኑ ማታ ከተፈጠርኩ ለመጀመሪያ ጊዜ ወደ ቤተ ክርስቲያን ሄጄ ነበር አለኝ። ማሻአላ ደስ ሲል፣ ወትሮም ከኛ ሀሳብ እንደማትወጣ እርግጠኛ ነበርኩ አለው ሀሚ ከልቡ ተደስቶ። በእርግጥ ለመለወጥ ማሰብ የሚያስደስት ነገር ነው። ነገር ግን የለውጥ ቦታ ነው ብዬ የሄድኩበት ቦታ ግን ልክ እንዳልሆነ እየተሰማኝ ነው ሲል ያልጠበቅነውን ነገር ተናገረ። ማለት አልገባኝም ስል ካፉ ነጥቄ ጠየቅኩት። የለውጥ ቦታዬ ነው ብዬ የሄድኩበት ቦታ ትክክለኛ የለውጥ ቦታ የሆነ ያህል ሊሰማኝ አልቻለም። ሰላም አገኝበታለሁ ብዬ የሄድኩበት ቤተ ክርስቲያን ውስጥ ተለውጠዋል የሚባሉ ሰዎች ሲተገብሩት ያየሁት ነገር ልክ መስሎ አልታየኝ አለኝ። ምን አይተህ ነው ሲል ሀሚ ልቡ ተሰቅሎ ጠየቀው። ገና ወደ ግቢው ስቃረብ አጥሩ ላይ ግንባራቸውን ተክለው ሲስሙት አስተዋልኩ። የሚያደርጉትን ላድርግ ብዬ ባደርግም የግራ ጫማዬን ቀኜ ላይ የተጫማ ያህል ነው የተሰማኝ። ወደ ውስጥ ዘልቄ ወደ መቃብሩ ስፍራ ሄጄ ጸጥታ ያለው ቦታ ላይ ኃጢአቴን እያሰብኩ እያለ የሁለት ሰዎች ንግግር ጸጥታውን ሰብሮ ተሰማኝ። አንድ ወጣት አንድ ቄስ ፊት ተቀምጦ የሰራውን ኃጢአት እየዘከዘከ ይናዘዛል። ቄሱ አፋቸውን በመዳፋቸው ደግፈው ያዳምጡታል። የነፍስ አባቱ መሆናቸው ነው። ወጣቱ ሰራሁት የሚለውን ኃጢአት ሲያጠናቅቅ የሰራውን ተግባር አግባብ አለመሆኑን እና እግዚአብሔርን የሚያስቆጣ መሆኑን ከነገሩት በኋላ የኃጢአቱ ማስተሰሪያ የሆነው ዘንድ 100 ስግደት እንዲፈጽም አዘው ተያይዘው ወጡ።
ወደ ራሴ መለስ ብዬ ሳስበው ፈጣሪ ላይ ለፈጸምኩት ኃጢአት እንደኔ ሰው ለሆነው አካል መናዘዝ ያለዋጥልኝ አለኝ። ጭራሹኑ ለፈጣሪ በደል የሰው ልጅ በማያገባው ገብቶ የካሳውን መጠን መወሰኑ ፈጽሞ ልቀበለው የማልችለው ሆኖ ተሰማኝ አለን። ነገሩ ምን ያህል እንዳንገበገበው በፊቱ ገጽታ እየገለጸልን። ዩኒ ምናልባትም ከእምነት ብዙ ዘመን መራቅ የፈጠረብን ግሬታ እንዳይሆን ተረጋግተህ አስብበት አልኩት። ላፍ ያህል በፍጹም በማሰብ የሚለወጥ ነገር አይኖርም። ቆይ ግን እናንተ ንስሐ ስትገቡ በምን መልኩ ነው? እኛማ የፈጸምነውን ወንጀል ፈጣሪያችን ፊት በቀጥታ በመቆም ከልብ ተጸጽተን ይቅር እንዲለን እንማጽነዋለን። ጸጸታችን እውነተኛ መሆኑን ለማረጋገጥም በፊት ወደ ነበርንበት ላለመመለስ ቁርጥ ውሳኔ እንወስናለን። ሰዎች ዘንድ ያደረስነው በደል ካለም የበደሉትን መካስ ወይም ይቅርታቸውን ለማግኘት እንጥራለን ስል ከአያቴ የሰማሁትን የተውበት መስፈርት ጠቅሼ የመለስኩለት። በቃ ይሄን ብቻ ነው የምታደርጉት? እንደኛ ለሸኪዎቻችሁ አትናዘዙም? ሲል ተገርሞ ጠየቀን። በፍጹም፣ እንዲያውም ፈጣሪ ጸጸቱን በቶሎ የሚቀበለው የሰሩትን ወንጀል ግልጽ ለማያወጡ ባሮቹ ነው ስል መለስኩለት። በእናትህ ወደ መስጂድ ውሰደኝ አለኝ። እኔና ሀሚ ግራ ገብቶን ተያየን። እርግጠኛ ነህ ግን ስንል ጠየቅነው። በሚገባ አሁን ላይ የምለወጥበት ትክክለኛ ቦታ መስጂድ እንደሆነ ነው የሚሰማኝ ሲል ከልቡ መሆኑን አረጋገጠልን። እናትስ ዝም የምትል ይመስላል? ሀሚ ጠየቀው። በየቢራ ቤቱ ሳውደለድል ምንም ያላለች ወደ ተፈጥሮዬና ወደ አምላኬ ስመለስ የሚከፋት አይመስለኝም። ቢከፋትም እስካመንኩበት ድረስ ከማድረግ የሚያግደኝ ምድራዊ ኃይል አይኖርም አለን። የማይበት አቋም የሱ እስከማይመስለኝ ድረስ ተገረምኩ። ይቀጥላል።